ከክልል ውጭ የተፈናቀሉ ዜጎችን ወደ ቀያቸው ለመመለስ በሚሰራው ስራ የተቋቋመው ኮማንድ ፖስትና የፌዴራል መንግስት ኃላፊነታቸውን አለመወጣታቸውን የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን አስታወቀ።
ተፈናቃዮችን ለማቋቋም የሚያስችል ገቢ ማሰባሰብ ስራ እየተከናወነ መሆኑንም ኮሚሽኑ አስታውቋል። ተጨማሪውን ከሰላማዊት ነጋ እንከታተል።
በአማራ ክልል ከክልሉ ውጭና በክልሉ ውስጥ በተፈጠሩ ችግሮች ከ876 ሺ በላይ ዜጎች ከቀያቸው ተፈናቅለዋል። ከክልሉ ውጭ የተፈናቀሉ ከ565 ሺ በላይ ዜጎችን ወደ ቀያቸው ለመመለስ የአካባቢውን ሰላም ለማስጠበቅ የተቋቋመው ኮማንድ ፖስትና የፌዴራል መንግስት ኃላፊነታቸውን በአግባቡ ባለመወጣታቸው ዜጎቹን መመለስ አልተቻለም ብለዋል። የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን ኮሚሽነር ዘላለም ልጃለም።
መተከል እና ከቤንሻንጉል ጉሙዝ ተፈናቅለው የመጡ፣ ከሌሎችም አካባቢ ተፈናቅለው የመጡትን በሚመለከት እውነት ለመናገር ከአቅም በላይ ለመመለስ ከአቅም በላይ የሆነ ችግር አለ ወይ የሚለው በትክክልም ከአቅም በላይ የሆነ ችግር አለ። ዋነኛው ጉዳይ ሰላም ነው። እዛ ክልል ላይ ሰላም መፈጠር አለበት። ይህን ሰላም ለመፍጠር የተቋቋመ ኮማንድ ፖስት አለ። ያ ኮማንድ ፖስት በአጭር ጊዜ ውስጥ ዜጎችን ወደ ቀያቸው መልሳለሁ የሚል ዓላማ እና ግብ አስቀምጦ ነበር ስራ የገባው። ይህን ግን ማሳካት አልቻለም። የፌዴራል መንግስቱና ተፈናቃዮቹ የመጡበት ክልል ሰፊ ስራ መስራት መቻል አለበት። ትርጉም ያለው ለውጥ ሊያመጣ የሚችል ስራ መስራት አለበት። ግን ይሄ የሆነ አይደለም። ዜጎቹ ወደ ነበሩበት መደበኛ ህይወታቸው ሊመለሱ የሚችሉበትን ስራ መስራት ተገቢም ትክክልም ይሆናል ማለት ነው እና በዚህ በኩል በጣም መሰረታዊ የሆነ ክፍተት አለ።
ዜጎች የፈለጉበት ቦታ የመኖርና የመስራት ህገ መንግስታዊ መብት አላቸው። ይህንን ለማስከበርና ሀገራዊ አንድነትን ለመጠበቅ ወደ አካባቢያቸው እንዲመለሱ ይሰራል ብለዋል ኮሚሽነሩ።
ህገ መንግስቱ ማንኛውም ዜጋ የትኛውም ቦታ ላይ ሄዶ መስራት ይችላል ይላል። ስለዚህ እኛ ከዚህ ከህግ perspective አንጻር ዜጎቹ ከነበሩበት ቀያ ሀገራቸው ነው መኖር መቻል አለባቸው፣ መስራት አለባቸው ብለን እናምናለን። ስለዚህ ይሄ አማራጭ ነው፣ ትክክለኛው አማራጭ ከብዙ እይታ ሀገራዊ አንድነትን ከመፍጠር አንጻር፣ የትም ቦታ ተንቀሳቅሶ economically empower ከመሆንም አንጻር፣ የትኛውም ቦታ ተንቀሳቅሶ ማህበራዊ መሰረታቸውን የመገንባት ህገ መንግስታዊ መብት አላቸው። ስለዚህ ይህን መብት በሚያሳጣ አኳኋን መንቀሳቀስ የለብንም ብሎ የክልሉ መንግስት ያምናል። ስለዚህ የመጀመሪያውና ትልቁ መታገል አለብን፣ መስራት አለብን ብለን የምናስበው ከዚህ perspective ነው። እነዚህ ተሟጠው ሲያልቁ ሌሎች መፍትሄዎች ልንገባ እንችላለን። እነዛ መፍትሄዎች ግን ሀገራዊ አንድነትን የሚያመጡ መፍትሄዎች አይደሉም።
በቻግኒ በሚገኘው የመጠለያ ጣቢያ አጋጥሞ የነበረውን የጎርፍ አደጋ ችግር መፍታት መቻሉንና ተጨማሪ መጠለያዎችም እየተሰሩ መሆኑን ተናግረዋል።
ራንች ላይ የነበረውን ለጎርፍ ተጋላጭ የሆኑ ድንኳኖች ወጥተው ላይ እንዲሰፍሩ የተደረገበት ሁኔታ ነው ያለው። መሰረታዊው ችግር ግን በበጋ ይመለሳሉ የሚል commitment ስለነበር እሱ commitment በተገባው ቃል ልክ መፈጸም ስላልቻለ ዜጎቹ ለአንድም ቀን ይሁን ለሁለት ቀን በጎርፍ የተጠቁበት ሁኔታ አለ። ስለዚህ አሁን ባለው ሁኔታ አዳዲስ ድንኳኖችን ሌላ ቦታ ላይ በመትከል ወደዛ shift እንዲያደርጉ የተደረገበት ሁኔታ አለ። ማሽነሪዎችን ማስገብተን በጎርፍ የማይጠቀሙበትና የ diversion ስራ፣ ጎርፍን የማስቀየስ የመቀልበስ ስራ የተሰራበት ሁኔታ አለ።
በኦሮሞ ብሔረሰብ አስተዳደርና ሰሜን ሸዋ ዞን ከ311 ሺ በላይ ዜጎች ተፈናቅለዋል። ከ6 ሺ በላይ ቤቶችም ወድመዋል። አካባቢውን ወደ ነበረበት ለመመለስ 945 ሚሊዮን ብር ያስፈልጋል። ይህንን ለማግኘትም ገቢ ማሰባሰብ ስራ ላይ መሆናቸውን ኮሚሽነር ዘላለም ተናግረዋል።
ከ945 ሚሊዮን ብር በላይ ለመልሶ ማቋቋም ስራ ያስፈልጋል። እሱን ለመሰብሰብ በክልል ደረጃ በክቡር ምክትል ርዕሰ መስተዳድሩ የሚመራ ራሱን የቻለ ኮሚቴ ተደራጅቷል። የክልል ከ11 ተቋማት የተውጣጣ የመልሶ ግንባታ ስራ ሊሰራ የሚችል ቡድን ወደ አካባቢው ልከናል። በተመሳሳይ አዲስ አበባ ላይ ሀብት የሚሰበስብ በክቡር አቶ መላኩ ፈንታ የአልማ ዋና ስራ አስፈጻሚና ሌሎች ሚኒስትሮች ያሉበት ኮሚቴ ተደራጅቶ ትልቅ ሀብት የመሰብሰብ ስራ እንቅስቃሴ ውስጥ ነው ያለ ነው። ስለዚህ በአጭር ጊዜ ውስጥ እስከ ሰኔ 30 ባለው ያን አካባቢ የደረሰውን ጉዳት በመመለስ ወደ ቀያቸው የሚመለሱበትን ሁኔታ ለመፍጠር ስራ እየሰራን ያለንበት ሁኔታ ያለ መሆኑን ለመግለጽ ነው።